ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በተለመደው አዲስ ቪዲዮ መጥቼላችኋለሁ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe በማድረግ ቤተሰብ ይሁኑ። የነበራችሁ ጓደኞቼም share በማድረግ አበረታቱኝ። ስለምታበረታቱኝም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከዛ ወደ ዛሬው ቪዲዮ ስንገባ እዚህ ጋር ቀይ ሽንኩርት፣ ነጭ ሽንኩርት ልጣጭም ያለበት አስተካክያለሁኝ እና ከዛ መጥበሻዬን ጥጄ ነበር። ወደ መጥበሻዬ እየጨመርኩ ነው። በዚህ በምታዩት መልኩ አምሰዋለሁ ማለት ነው። በደንብ ጥቁር እስከሚል ነው የምናምሰው። መጨረሻ ላይ ታዩታላችሁ። ቪዲዮውን እስከ መጨረሻ እዩት። እዚህ ጋር እንደምታዩት ወደ brown ነት እየተቀየረ ነው። በጣም ጥቁር እስከሚል ነው የምናምሰው ማለት ነው። ከዛ ሌላው ነገር የሚያስፈልገን ነገር ጥቁር አዝሙድ ነው። ጥቁር አዝሙድ እንደዚህ ታዘጋጃላችሁ። የሚበቃችሁን ያክል መጥናችሁ ማዘጋጀት ትችላላችሁ። ጥቁር አዝሙድ ለ color ም ብቻ ሳይሆን ለጸጉራችንም በጣም አሪፍ ነው። ስለዚህ ብትጠቀሙት ደስ ይለኛል ማለት ነው ውዶችዬ። ጥቁር አዝሙዱንም እንደዚህ ሞቅ ሞቅ እናደርገዋለን። ትንሽ ገባ እስከሚል፣ በጣምም እንትን ሳይል፣ ሳይበስል፣ በጣምም ጥሬ ሳይሆን እናምሰዋለን። ከዛ ነጭ ሽንኩርቱ እና ቀይ ሽንኩርቱ በዚህ አይነት መልኩ እርር አድርጌዋለሁ ማለት ነው። ለ color እና ለጥቁረት ስለምንፈልገው በቂ ነው። ከዛ ጥቁር አዝሙድ ጋር በእንደዚህ አይነት መልኩ እንደምታዩት ሁለቱም ተቀላቅሏል። ጥቁር አዝሙዱንም አምሼ አውጥቼዋለሁኝ። ከዛ እንደዚህ ቅዝቅዝ ሲልልኝ እፈጨዋለሁ። ሽታው ደስ እንዴት እንደሚል በምታዩት መልኩ ፈጭቼ ጨርሼው ነበር። ከዛ እዚህ ጋር የሚያስፈልገን ነገር ሁላችንም ቤት አይጠፋም፣ ኔስካፌ በጣም አሪፍ ነው። በነገራችን ላይ ይሄን ነገር ሳትጠቀሙ እንኳን ከሂና ጋር እንኳን ይሄን ብትጠቀሙት በጣም ነው color የሚቀየረው። ጥቁር ሂና ካላችሁ በጥቁር ሂና ራሱ ቡናው ጋር በጣም ነው ሽበትንም የሚያጠቁረው። ጥቁር ጸጉር የምትፈልጉ color ኡን በጣም ነው የሚቀይርላችሁ እና እንደዛ ተጠቀሙት። እንደምታዩት ቡናዬን ብጥብጥ አርጌ ጨምሬያለሁ። ይሄን ያክል አልላችሁም። ቢያንስ አንድ የሾርባ ማንኪያ ቡና ወይም አንድ ከግማሽ የሾርባ ማንኪያ ቡና ተጠቀሙ። እንደ ጸጉራችሁ ብዛት ይወስነዋል በእርግጥ ማለት ነው። ከዛም በኋላ በ normal ውሃ ነው የበጠበጥኩት። ከዛ ጥቁር አዝሙዱንና ቀይ ሽንኩርቱን፣ ያረረውን ቀይ ሽንኩርት ከአንድ ላይ የፈጨሁትን በሰሀን አርጌ በዛ በጠበጥኩት ማለት ነው በቡናው። እዚህ ጋር ግማሽ ሎሚ እጠቀማለሁኝ። ተጠቀሙ። ለጸጉራችንም በጣም አሪፍ ነው። ከዛ ውጭ ለከለሩ ራሱ በጣም አሪፍ ነው ማለት ነው። በነገራችን ላይ ሴትዬ ትጠቀማለች ለሽበትና ብዙ ጊዜ እሰራለሁ። እኔ ለ color ነው የምጠቀመው፣ ሽበት የለኝም። ብዙ ጊዜ color ያስቸግረኛል እና እዚህ ጋር ኮኮናት ነው የምጨምረው። የምትጠቀሙትን ቅባት መጨመር ትችላላችሁ። ኮኮናት ብትጠቀሙ አሪፍ ነው። በዚህ መልኩ በደንብ እንቀላቅለዋለን ማለት ነው። ከዛ እንዳልኳችሁ ጥቁር ሂና ካላችሁ ጥቁር ሂና ብትጠቀሙ በጣም አሪፍ ነው። ከሌላችሁ እንግዲህ original ሂና ካላችሁ original ሂና ተጠቀሙ ማለት ነው። ከዛ ውጭ ግን እንደምታዩት በዚህ መልኩ ከቀላቀልኩት በኋላ ጥቁር ሂና እዚህ ጋር ልጨምር ነው። እዚህ ጋር ሂና ስትጨምሩ ከወፈረባችሁ ቡና ጨምሩበት። ያፈላችሁትን ቡና፣ ይሄ ኔስካፌም ባይሆን normal የምንጠጣው ቡናም ካለ የሰከነ ቡና መጠቀም ትችላላችሁ ማለት ነው ውዶቼ። በተረፈ በእንደዚህ አይነት መልኩ አዋህጀዋለሁኝ። ከዛ በዚህ መልኩ እሽግ አድርጌ አስቀመጥኩት። ለ24 ሰዓት አስቀምጨዋለሁ። እናንተ ከዛ በላይ ማስቀመጥ ትችላላችሁ። ከዛ ወደ መቀቢያ ነው የምንሄደው ውዶችዬ። እና እዚህ ጋር እቃ ወደ ሌላ እቃ ገልብጬ ነበረ፣ አላሳየኋችሁም። እዚህ ጋር ግን ሳህኑ አለ። ለምን ጠራርገው በጸጉሬ ነው ያመጣሁት። እና ይህ ነገር ጸጉሬን እዚህ ጋር እንደምታዩት ነው። እዩት፣ ወደ brown ነገር color ኡ እየሄደብኝ ነው። ብዙ ጊዜ በተለይ ጫፉ አካባቢ ላይ እንደዚህ color ኡ ቅይር ይልብኛል። በኋላ ላይ ጸጉሬን color ኡን ለውጡን ስለማሳያችሁ አሁን ላይ በደንብ እዩት የጸጉሬን color ማለት ነው። በኋላ ከታጠብኩኝ በኋላ መለየት እንድትችሉ ማለት ነው። እና ይህን ነገር ደግሞ ውዶችዬ በደንብ በርከት አድርጋችሁ ስሩት። ባለፈው የሰራሁትን የሽበት ማጥፊያ አልሰራልንም ምናምን ስትሉ ነበር ውዶችዬ። አንዳንድ ጊዜ ያጠቃቀምም ችግር ሊሆን ይችላል። ከዛ ውጭ በርከት አድርጋችሁ ስሩት። እንዳልኳችሁ እኔ በብዛት ለሴትዬ ነው የምሰራው። ከዛ ውጭ እኔ እንደዚህ color ጥቁር ጸጉር በጣም ነው የምወደው እና ለዛ ነው የምቀባው። እንደዛ ሲሆን ለሽበት ከሆነ የፈለጋችሁት ግን በርከት አድርጋችሁ ስሩና ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ ውዶችዬ። ከዛ ውጭ ቅባታችሁን ሽበት ያለባችሁ ልጆች የጥቁር አዝሙድ ቅባት ብታዘወትሩ በጣም አሪፍ ነው። የጥቁር አዝሙድን ቅባት እቤታችሁ ስሩት። ለሽበት በጣም በጣም አሪፍ ነው እና በእንደዚህ አይነት መልኩ ቅብት ብየዋለሁኝ ማለት ነው። በነገራችን ላይ እኔ አንዳንድ ጊዜ ሴትዬ ናት የምታሳየኝ። ከዛ ውጭ ግን በጥቁር አዝሙዱ ብቻ ሴትዬ ጸጉሯን ታጠቁረዋለች። ያው እኔ ስለማልችለው ስሪልኝ አትለኝም፣ እሷ ትሰራለች። ቆይ እስኪ አንድ ጊዜ ስትሰራ አይቼ እሰራላችኋለሁ። በነገራችን ላይ ያሳየኝ ብያት በጥቁር አዝሙዱ ብቻ ጸጉሯን ታጠቁረዋለች። ብዙ ልጆች አይሰራልንም ምናምን ስለምትሉኝ ነው ይህን የምነግራችሁ። እና ጥቁሩ ሂና ካላችሁ ራሱ ጥቁሩን ሂና በቡና ለውሳችሁ ብትቀቡት ራሱ ያጠቁራል ማለት ነው። ያው ሂና ቀለም አይደለም፣ ተፈጥሯዊ ነገር ስለሆነ እጽዋት ስለሆነ ምንም አይነት ጉዳት የለውም ለጸጉራችን፣ እንደውም በጣም አሪፍ ነው። ስለዚህ እንድትጠቀሙት እመክራችኋለሁ። ጸጉሬ እንደተለመደው ላጥ አድርጎታል ሁሉ ነገር ማለት ነው ውዶችዬ። በተረፈ ይህን ቪዲዮ ከወደዳችሁት like አድርጉ እና ሞክሩት። በጣም ነው ደስ ያለኝ፣ ምክንያቱም ጥቁር ጸጉር በጣም ነው የምወደው እና ይህን ስጠቀም ደግሞ ጸጉሬ ጥቁር ይላል። እንዳያችሁት ጸጉሬ brown color የተቀባ ነው የሚመስለው፣ ሁሉ brown ሆኖ ነበረ። እና በዚህ መልኩ ጥቅልል አድርጌ አስይዘዋለሁ። እስከፈለጋችሁ ሰዓት ማቆየት ትችላላችሁ። እንዳያችኋቸው ሁሉም ነገር ከኬሚካል ነጻ የሆነ ነገር ነው እና ሁሉም አብዛኞቹ ደግሞ ለጸጉራችን ጠቃሚ ነው። ሽንኩርቱም፣ ጥቁር አዝሙዱም፣ ቅባቱም፣ ሎሚውም። ስለዚህ እስከፈለግነው ሰዓት ማቆየት እንችላለን ማለት ነው። ምንም አይነት ለጸጉራችን ጉዳት ለቆዳችንም ሆነ ለጸጉራችን ጉዳት የለውም። በእንደዚህ አይነት መልኩ ጸጉራችሁን እሽግ አድርጋችሁ ስራችሁን መስራት ትችላላችሁ ውዶችዬ። ከዛ እዚህ ጋር እንደምታዩት ታጥቤ መጣው ማለት ነው። እንግዲህ የጸጉሬ ለውጥ እዩት። በደንብ check ለማድረግ ወደ ኋላ ስቀባ የነበረውን የጸጉሬን ለውጥ እዩት፣ ምን አይነት color እንደነበረውና አሁን ላይ ያለውን color እዩት ማለት ነው። እዩት እንዴት እንደሚያምር። ከዛ ውጭ ደግሞ ትንሽ እየቆየ እየደመቀ ይሄዳል። እና ይህን ይመስላል ውዶች የዛሬው ቪዲዮ። ከወደዳችሁት like አድርጉ። በተረፈ በሌላ ቪዲዮ እስከምንገናኝ bye bye።